አክሲማሮስ ዘእሁድ ክፍል 3። እግዚአብሔር እሁድ ጠዋት ከቀኑ በመጀመሪያው ሰዓት ብርሃን ይሁን ብሎ ቢያዝዝ በምስራቅ በኩል ብርሃን ተፈጠረ። ከዚህም በኋላ መንፈስ ቅዱስ ሰማይን መላእክትን እንደ እንቁላል በክንፉ እቅፍ አድርጎ ያዛቸው። መንፈስ ቅዱስም መላእክትን እንደ እንቁላል በክንፉ እቅፍ አድርጎ ይዞ በግሩም ቃል ጠየቃቸው። ምን ብሎ ጠየቃቸው ቢሉ ይህ ሁሉ ሰማይ የኔ ነው፣ ከቤቴ ማን አገባችሁ? ከወዴትስ መጣችሁ? አላቸው። መላእክትም አቤቱ ከግሩማን በላይ ያለ ግሩም አንተ ነህ፣ በዚህን ያህል ድንጋጼ ያራድኸን የምታንቀጠቅጠን እናውቅ ዘንድ አንተ ማን ነህ? አሉት። መንፈስ ቅዱስም ሰማይን እናንተንም ለፈጠረ ለአብ ሕይወቱ እኔ ነኝ አላቸው። መላእክትም አቤቱ ጌታችን የፈጠረንንስ ያመጣንንስ ከቤትስ ያገባንን አንተ ታውቃለህ እንጂ እኛ ምን እናውቃለን? አሉት። ፈጣሪነቱ የባህሪው እንደሆነ አመኑለት፣ መሰከሩለት። ሳጥናኤልም መላእክትና መንፈስ ቅዱስ ሲናገሩ ቢሰማ አፈረ፣ ደነገጠ። ወዲያውም ያ በምስራቅ የተፈጠረ ብርሃን እንደ ምንጭ እየፈሰሰ እንደ ጎርፍ እየጎረፈ ደርሶ አጥለቀለቃቸው፣ ዋጣቸው። ያ ብርሃን ከወዴት ተገኝቷል ቢሉ ያቺ የተዘረጋች እሳትን ብርሃን ውለጂ ብሎ ቢያዛት ብርሃንን ወለደች። ያንንም ብርሃን በምስራቅ በኩል መንገድ ዘረጋለት፣ ስሙንም መዓልት አለው። መዓልትም ማለት ብርሃን ማለት ነው። አንድም ስራህ ማለት ነው። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ። ከዚህም በኋላ መንፈስ ቅዱስ አንድ ክንፉን ወደ ላይ ወደ ጽርሐ አርያም በአብና በወልድ ላይ ጭኖ አንድ ክንፉን ወደ ታች ዘርግቶ ቢታያቸው የላይኞች መላእክት ከታችኞቹ መላእክት ጋር ተያዩ። የማያቋርጠውን የማይቆጠረውን የማይሰፈረውን የሥላሴን ክብር አዩ። ከዚህም በኋላ መላእክት በዚህ ብርሃን ምክንያት ጥበብ ተገለጸላቸው። ሦስት ጊዜ ቅዱስ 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 እግዚአብሔር ብለው አመሰገኑ። እንደ ቅጠል ረገፉ፣ እንደ ሻሽ ተነጠፉ፣ በግንባራቸውም ተደፉ። ስለምን መላእክት ሦስት ጊዜ ቅዱስ ቅዱስ እግዚአብሔር ብለው አመሰገኑ ቢሉ ጠላታቸው ሳጥናኤል ስላፈረላቸው፣ መንፈስ ቅዱስ በአምሳለ ርግብ ስለታያቸው፣ ለይኩን ብርሃን ብሎ ቃሉን ስላሰማቸው፣ ስለዚህ ሦስት ጊዜ ቅዱስ ቅዱስ ብለው አመሰገኑት። አንድም መላእክት ሦስት ጊዜ ቅዱስ ቅዱስ ማለታቸው የሦስትነታቸውን ነገር ሲናገሩ ነበር። ያውስ ቢሆን ስለምን ሦስት ጊዜ ቅዱስ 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 ብለው አመሰገኑ? እኩት ስቡህ ብለው አላመሰገኑም ቢሉ የሥላሴ ባህሪ አይለወጥም ሲሉ ሦስት ጊዜ ቅዱስ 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 ብለው አመሰገኑ። እግዚአብሔር ማለታቸውም የአንድነታቸውን ነገር ሲናገሩ ነው። ቅዱስ ማለት ምን ማለት ነው ቢሉ ክቡር፣ ንጹሕ፣ ጽኑ፣ ልዩ ማለት ነው። ስለምን ሥላሴ ሰባት ፍጥረትን በአርምሞ ስምንተኛ ብርሃንን በተናግሮ ፈጠሩ ቢሉ የሚሰማ ፍጥረት አልተፈጠረም ነበርና ሰባት ፍጥረትን በአርምሞ ፈጠሩ። ኋላ ግን ሰማያያን መላእክት ተፈጥረው ነበርና ብርሃንም በተናገሮ ፈጠሩ። ዛሬም ለነፍስ ለሥጋ የማይረባ የማይጠቅም ነገር አትናገሩ፣ አትጫወቱ ብለው መጻሕፍት ተናግረዋል። 318 ሊቃውንት በሃይማኖተ አበው ከትበዋል። መጽሐፈ አክሲማሮስ ዘእሁድ ክፍል 4። ይህ ቅብዓት መንፈስ ቅዱስ ነው።
የቅብዓት ጣዕሙ ምስጢሩ ምንድን ነው ቢሉ መላእክት ሳይቀበሉ አእምሮ፣ እውቀት እንደሌላቸው ሕፃናት ነበሩ። ከተቀቡ በኋላ ግን አእምሮ፣ ፍቅር፣ ትሕትና፣ የዋህነት፣ ትዕግስት አደረባቸው። ምስጋና እንደ ምንጭ እየፈሰሰ እንደ ጎርፍ እየጎረፈ ካፋቸው የማይለይ ሆነ። መላእክት በተሰጣቸው እውቀት በየመነጽራቸው ቢያዩ ባገኙት ምስጋና ድምፃቸውን ከፍ አድርገው ቢያመሰግኑ ከድምፃቸው ምልአት የተነሳ ሰባቱ ሰማያት ተናወጡ። ዛሬ ንጉሥ ከዘመተበት ሲመለስ በእልልታ በደስታ እንዲቀበሉት ወደ ግንቡ እንዲያገቡት ሁሉ እግዚአብሔርም በአፈ መላእክት እየተመሰገነ ከኢየሩሳሌም ሰማያዊት ወጥቶ መንበረ ስብሐት ገባ። እግዚአብሔር ከኪሩቤል ሁለት ገጸ ሰብ ገጸ እንስሳን ከሱራፌል ሁለት ገጸ ንስር ገጸ እንስሳን አንስቶ ከኢየሩሳሌም ሰማያዊት በላይ ከሰማይ ውዱድ በታች አቆማቸው። በእነዚህም ላይ ሰማይ ውዱድን እንደ መረሻት ጫነባቸው። በላይም ኅብሩ በረድ የመሰለውን ዙፋን እንደ ኮርቻ ጫነባቸው። እነዚህም በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በአራቱ ማዕዘን ጀርባቸውን ወደ ውስጥ ፊታቸውን ወደ ውጪ እያደረገ አቁሟቸዋል። ገጽ ለገጽ ሳይተያዩ ሥላሴ ወዳሰቡት መንገድ አንዱ በሄደበት ሦስቱ እየተከተሉ ይሄዳሉ። እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበር። መንፈስም ወደሚሄድበት ይሄዱ ነበር፣ ሲሄዱም አይገላመጡም ነበር እንዳለ መጽሐፍ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ተሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ተብሎ በዮሐንስ ራእይ እንደተጻፈ። እነዚህም ከወገባቸው በላይ 16 ከወገባቸው በታች 14 ናቸው። ክንፋቸውም ከምድር እስከ ሰማይ ድረስ ይሆናል እንደተባለ። ከዚህም በኋላ እግዚአብሔር ከሰራዊተ ሩፋኤል 24 ሊቃናትን መርጦ በመንበረ ስብሐት በመጋረጃዋ ውስጥ ዙሪያዋን ክንፍ ለክንፍ ገጥሞ አቁሟቸዋል። እነዚህንም ስማቸውን ካህናተ ሰማይ አላቸው። የእሳት የወርቅ ጽና አስያዛቸው። የብርሃን አክሊል ጳዚዮን ከሚባል የብርሃን ዘውድ ደፋላቸው። የብርሃን ዘንግ ማኅተሙ መስቀል የሆነ አስያዛቸው። የብርሃን ካባ ላንቃ ኅብሩ መብረቅ የመሰለ አለበሳቸው። በዙፋኑ ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸው የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር ተብሎ እንደተጻፈ በዮሐንስ ራእይ። እነዚህም በአንድ ላይ በአጠኑ ጊዜ ከማዕጠንታቸው የሚወጣው ጢስ መልኩ መብረቅ፣ ድምፁ ነጎድጓድ፣ መዓዛው መልካም የሆነ ነው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። የሚያጥኑትስ ምንድን ነው? የጻድቃን ጸሎት፣ የሰማዕታት ገድል፣ የደጋግ ሰዎች ምግባር በእናንተ የታጠነ ወደ እኔ ያርግ ብሏቸዋል።
ዛሬ በክረምት ተራራውን ኮረብታውን ጉም እንደሚሸፍነው እንደሚጋረደው ሁሉ ካህናተ ሰማይም የሚያጥኑት ማዕጠን ጽርሐ አርያምን መንበረ ስብሐትን ይሸፍናል፣ ይጋርዳል። የኪሩቤልና የካህናተ ሰማይ ያቋቋማቸው ማዕረግ እንደምን ነው ቢሉ ኪሩቤል በቀኝ እንደ ቀሳውስት፣ ሱራፌል በግራ እንደ ዲያቆናት ከፍ ብለው፣ ካህናተ ሰማይ ዝቅ ብለው ክንፍ ለክንፍ ገጥመው ቆመው ይኖራሉ። በሰማይ ውዱድ ዙሪያ እልፍ አእላፋት ወትእልፊተ አእላፋት መብረቅ፣ ነጎድጓድ፣ ሰረገላ እንደ መስታወት ብሩህ የሆነ አለበት። የመላእክት ምግባቸው ምንድን ነው? ዛሬ ግዙፋኑ ግዙፍ መብል በልተን ውሃ ጠጥተን እንድንኖር ሁሉ መላእክትም ረቂቃን መንፈሳውያን ናቸውና ረቂቅ ምግብ የእግዚአብሔርን ምስጋና ተመግበው ረቂቅ መጠጥ የመለኮትን ፍቅር ጠጥተው ይኖራሉ። የመላእክት ትምህርተ ተባዕት፣ ትምህርተ አንስት ወይም የጾታ ምልክት አላቸውን ብሎ ቢጠይቁ የለባቸውም። በመላእክት ዘንድ ሴት ወንድ የለም። የእነዚህ መላእክት አርአያቸው መጠናቸው የተለያየ ነው። ቁመታቸው ከምድር እስከ ሰማይ የሚደርሱ መላእክት አሉ። በክንፋቸው አንድ አገር የሚያለብሱ መላእክት አሉ። ራሳቸው ተራራ የሚያህል መላእክት አሉ። በዓይን የተቀረጹ የተሸለሙ ሁለንተናቸው ዓይን የሆነ መላእክት አሉ። ስድስት ክንፍ ያላቸው መላእክት አሉ። መብረቅ ለብሰው መብረቅ ተጎናጽፈው የሚኖሩ መላእክት አሉ። ነፋስ ለብሰው ነፋስ ተጎናጽፈው የሚኖሩ መላእክት አሉ። ብሩህ ደመና ጠምጥመው የሚኖሩ መላእክት አሉ። እግራቸው አምደ እሳት የሚመስል መላእክት አሉ። ባህሩን ምንጩን በክንፋቸው የሚያቃጥሉ መላእክት አሉ። የእነዚህን መላእክት አርአያቸውን መጠናቸውን ከእግዚአብሔር በቀር የሚያውቀው የለም። 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ንጋት ነውና። ይህችም ዕለተ እሁድ ናት። ይህችም ዕለት በእግዚአብሔር ዘንድ አንዲት ዕለት ናት፣ በእኛ ዘንድ ግን 1000 ዘመን ነው። ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ እንዳለ ጴጥሮስ። እሁድ ማለት ለፍጥረት አንደኛ፣ ለቀመር ስድስተኛ፣ ለፀሐይ አምስተኛ ማለት ነው። የ12ቱ ሰዓተ ሌሊት፣ የ12ቱ ሰዓተ መዓልት፣ የ12ቱ ሰዓተ ሌሊት፣ የ24ቱ ጊዜያት 8 ፍጥረት ይህ ነው። ይህስ የተጻፈው በምን ቀን ነው ቢሉ መጋቢት 29 ቀን ነው።